ፀሐዬ የምትጨምሪው ካለ አንቺ ጨምሪና ወደ ጥያቄው እንለፍ። ወደ አንቺ ወደ ያሽው።
እሺ ፓስተር፣ ያው ያንተ ድምፅ ትንሽ አይሰማም እያሉ ነበረ። ቅድም አንዲት እህት comment ላይ አንዲት እህት ናት ጽፋ አየሁት።
አዎ okay፣
ካልኩትም አላውቅም። የኔ በደንብ የሚሰማ ከሆነ በደንብ ጮክ ብዬ አወራለሁኝ። የሚሰማ ከሆነ ጥሩ ነው።
አዎ ይሰማል፣ በደንብ ነው የሚሰማው።
ያው እንደሰማሁት የሚያሳዝን ልብ የሚነካ ነው እና ልንፈርድ ደግሞ አንችልም። ለምን ጌታ ኢየሱስ ክርስቶስ በዛ ሴት ላይ አልፈርድብሽም ነው ያላት። አልፈርድብሽም ብሎ ራሷ በደሏን ወይም ደግሞ ኃጢአቷን ሰዎች ገፍተው ወደሱ ሲያመጡ ደግመሽ ኃጢአትን አትስሪ አላት።
እውነት ነው።
ኢየሱስ ክርስቶስ ጌታ ነው። አንድ comment አንብቤ ነበር፣ ይሄ ዝሙትን ፋሽን አደረጉት እንዴ የሚል ነገር።
አሜን።
ሰው ዝሙትን especially ጌታን አውቆ ሰው ዝሙትን ፋሽን ያደርጋል ብዬ አላምንም። ለምን ቢባል ሰዎች አንዳንድ ጊዜ ባለማወቅ፣ እኔ እንደውም የምለው ፓስተር ጥልቅ የሆነ በእግዚአብሔር ቃል እውቀት ላይ የእግዚአብሔር ሕዝብ አልተመሰረተም። ለምን ቢባል እኔ ያመለጥኩት በቃሉ ብቻ ስለሆነ ነው። በምድረ በዳ በጣም ቃል አነብ ነበረ፣ ቃል ያስተምረኝ ነበረ ፓስተር። እና የሆነ time ላይ ለሆነ ልጅ ልመሰክርለት ከሄድኩ በኋላ መጽሐፍ ቅዱስ እኔ ቤተ መቅደስ እንደሆንኩ ነግሮኛል። የመንፈስ ቅዱስ ማደሪያ እንደሆንኩኝ ነግሮኛል። እውነቴን ነው የምልህ ቃሉ እንዴት እንዳስመለጠኝ ከብዙ ነገር ማለት ነው። ስለዚህ የዛን ሰዓት ያ ሰው በማባበል ወደ እኔ ጋር ሲመጣ መልኩ የሚያምር ነው፣ ገንዘብ አለ፣ እኔ በምድረ በዳ ነኝ ያለሁት፣ በችግር ነው የማልፈው፣ ወንጌል ልመሰክርለት በሄድኩበት ሰዓት እኔ ከማልፈው ችግር የተነሳ ብሎ ጠላት ያንን ሲያመጣልኝ ወዲያው ያነበብኩት ቃል አንቺ እኮ የእግዚአብሔር ቤተ መቅደስ ነሽ የሚል ያ ያነበብኩት ውስጥ የተተከለው ቃል ደወለ እንደ ደወል። በጣም ደነገጥኩ እና ውስጤ ወዲያውኑ ውሸታም ሲለው በቃ ብድግ ብዬ ነው አንተ ውሸታም ብዬ ጥየው የሄድኩት። ሰዎች የእግዚአብሔር ቃል ለዚህ ነው ቃሉ ካላችሁ ቃሉ ነው መጥቶ የሚፈውሰው፣ ቃሉ ነው የሚያስመልጠው። ስለዚህ እባካችሁ የእግዚአብሔር ቤተ መቅደሶች እንደሆነን ከገባን በቃሉ ላይ ከተተከልን እውነቴን ነው የምለው ተላልፈን አንሰጥ። ለዚህ ነው ህዝቤ እውቀትን ከማጣት የተነሳ ጠፍቷል የሚለው። እና ብዙ እህቶች መጽሐፍ ቅዱስን እንድታነቡ እናንተ ማን ናችሁ በመጽሐፍ ቅዱስ በእግዚአብሔር ቃል ላይ ምንድን ናችሁ የሚለውን ነገር እዩት። ከዛም ሲቀጥል ደግሞ እህት በእውነት እግዚአብሔር ነፃ ስላወጣት በጣም ነው ደስ ያለኝ።
አሜን።
አንድ ነገር እላቸዋለሁ፣ እያንዳንዳችን ደብቀን ሸሽገን ነው እንጂ እያንዳንዳችን በዛ ነገር ውስጥ አልፈን ሊሆን ይችላል። በ masturbation ውስጥ በተለያየ ጉዳይ masturbation ባያደርጉ በመመኘት በማየት በመጓጓት ወይኔ የእንትና ባል ምን ያህል ያምር ነበረ እንደው የኔ ባል ቢሆንስ በሚል ውስጣችን ትንሽ የተጫረች ነገር አለች፣ የምትጫር ነገር አለች እግዚአብሔር የሚያያት ገባችሁ? ስለዚህ በእግዚአብሔር ፊት ትንሽም ትልቅም ከባድም ኃጢአት ብሎ ነገር የለም። ያ ነው እንደውም አጥብቆታል በአዲስ ኪዳን ላይ አይቶ የተመኘ አመነዘረ ነው የሚለው። ከዛም አልፎ ተርፎ ደግሞ እህቴ እንዳለች እህቴ እንደተናገረችው ራሳችሁን busy በማድረግ ፓስተር ባስተማረው ትምህርት busy በማድረግ ቁጭ ብላችሁ እግዚአብሔርን ማሰላሰል የእግዚአብሔርን ቃል ማሰላሰል ስታደርጉ ሰውነታችሁ busy ሲሆን ሴጣን የራሱን ሀሳብ መጥቶ ሊያስተናግድ አይችልም። አንደኛ ነገር ሴጣን ክፉ ነው፣ ራሳችሁን ነው የሚጎዳው። ብዙውን ጊዜ እህቶቻችን ያንን ነገር በማድረግ የማህፀን ኢንፌክሽን፣ የተለያየ ነገር ብዙ በሽታዎች ይመጣል። ይሄ ደግሞ ከጠላት ከዲያብሎስ ስለሆነ እግዚአብሔር ይገልብጠው፣ እንዳትሰሙት። በዚህ የምትቸገሩ እህቶች፣ በዚህ ነገር ያላችሁ እህቶች ዛሬም እግዚአብሔር ሊፈውሳችሁ ይችላል። ዛሬም እግዚአብሔር ሊያድናችሁ ይችላል። ስለዚህ አትደብቁ። እንደ አባት ወደ ፓስተር ደሞዝ ጋር በመሄድ open ሆናችሁ መናገር። አይ ፓስተር ደሞዝን ከማክበር የተነሳ እፈራለሁ የምትሉ ደግሞ እህቶች አሉ፣ ኑ ወደ እኔ ጋር። እውነቴን ነው የምላችሁ እግዚአብሔር ብዙዎችን ነፃ ያወጣል። እኔ ጋር ራሱ ብዙ እህቶች ነፃ ወጥተዋል። ያለፈ ጊዜ ብዙ ምስክርነቶችን አሰምቻለሁ። ኃጢአተኛውን ክርስቶስ ይወዳል፣ ኃጢአቱን ነው የሚጠላው። ስለዚህ እናንተ ደካሞች ሸክም የከበዳችሁ ኑ ብሏል። ኑ ወደ ጌታ ነፃ ያወጣችኋል። ዛሬም የምህረቱ በር አልተዘጋም። ልክ እንደዛ ፈሪሳውያኖች አመንዝራና ቀራጩ ጋር ይበላል ወይ ጌታችሁ እንዳለ ዛሬም ስፖንሰር አለን፣ ዛሬም ጠበቃ አለን እና ኑ ነፃ ያወጣችኋል። በቃ እዚህ ስር ገብቻለሁ ነጠፋለሁ እንዳትሉ። ለዛ ነው እዚህ ጋር ፓስተርንም ያስቀመጠው። እግዚአብሔር የተባረከ ይሁን። አሁንም በኢየሱስ ክርስቶስም ፈውሷ፣ መጽናቷ፣ መቆሟ ለእሷ በክርስቶስ ኢየሱስ ሲሆን የጸናች ትሁን እና አጥብቀን እንጸልያለን። በዚህ ነገር የምትቸገሩ ጻፉ፣ ምክር የምትፈልጉ። ስለዚህ በምንም እንዳታፍሩ። እያንዳንዳችን በመንፈስ ቅዱስ ፊት ስላለን እናውቃለን ከእግዚአብሔር ጋር ከምን አይነት ነፃ ሆነን ዛሬ እግዚአብሔር እንደምናገለግል። ሁሉም ኃጢአትን ሰርቷል። ሁሉም ማንም ጻድቅ የለም። ጽድቃችን ልጁ ክርስቶስ ኢየሱስ ብቻ ስለሆነ። ፓስተር ይቅርታ መቼም ስብከት አደረኩት እኔ ከጀመርኩት አለቀ
ይሁን ይሁን፣ መልካም ነገር ነው። እሺ፣
እና እንደዛ ነው የምላችሁ። ዛሬ እንግዲህ ሁለት ጥያቄ አለ። ቅድም የተናገርከው ጥያቄ ስትናገር ገረመኝ። እንትን ምንድን የመጀመሪያው ጥያቄ የተናገርከው
የቀድሞ እጮኛዬን
የቀድሞ እጮኛዬን አው መርሳት አቃተኝ በምትልም አንዲት ጥያቄ አቅርባ ነበረ እና እንግዲህ አንድ ላይ ጥያቄውን አቅርቤ በዛ ላይ መልስ ታገኛለች ብዬ አምናለሁኝ።
እሺ፣
እና ብዙዎቻችሁ በእንደዚህ ያለ ነገር ውስጥ የምታልፉ ያላችሁ ሰዎች፣ ለመናገር ግን ጊዜው አይደለም ብላችሁ ሸሽጋችሁ ያመጣችሁ የተቀመጣችሁ ሰዎች ዛሬ እግዚአብሔር ደግሞ ባለጊዜዎችን አምጥቶ ለእናንተ መልስ ይሰጣችኋል ብዬ አምናለሁ።
መልካም።
ኢየሱስ ክርስቶስ ጌታ ነው።
አሜን።
የመጀመሪያው ጥያቄ አንዲት እህት የምኖረው አረብ ሀገር ነው እና ኢትዮጵያ እያለሁኝ ከአንድ ወንድም ጋር እኖር ነበረ። ተዋደን ዝም ብለን እንኖራለን። ተዋደን አንድ ቤት ስንኖር የእሱም ቤተሰብ የኛም ቤተሰብ ምንም ሳያቅ እንደ ባልና እንደ ሚስት ዝም ብለን በአፍ ማለት ነው እየኖረን እያለ እንደ ድንገት እድሉ መጣና ወደ አረብ ሀገር ልሄድ ተነሳሁኝ። ወደ አረብ ሀገር ልሄድ ስነሳ አንዳንድ ወገኖች አረብ ሀገር ብትሄጂ ሳትፈራረሚ እንዴት ነው ዝም ብለሽ ባሌ ነው ብለሽ ብር የምትልኪለት? ስለዚህ መፈራረም ይጠበቅባችኋል ብለው ሲሉኝ ተነሳሁኝና መፈራረም አለብን ብዬ ጠየቅኩት። ከዛ በኋላ የእሱም ወገን የእኛም ወገን ሳይኖር ዝም ብለን ተፈራረምን። ከተፈራረምን በኋላ እኔ ተነስቼ ወደ አረብ ሀገር መጣሁ። ከመጣሁ በኋላ በምሰራበት ቦታ ላይ የወንድ ሰራተኛ ያስፈልጋል ብለው ሲጠይቁ እኔ ደግሞ እሱን ወደ አለሁበት ቦታ አመጣሁት፣ ልጁን ማለት ነው። ልጁን አመጣሁት። ከሱ ከኔ በፊት ግን አንድ እጮኛ ነበረችው፣ እሱ ጓደኛ ነበረችው። ግን ጓደኛዋን እንደ እህት እንደሚያያት እንደሚገናኛት፣ ማለትም እንደሚገናኙ ማለት sisterly brotherly እንደሚጠያየቁ፣ እሷን ግን እንደ ሚስት አብረው እንደሚኖሩ ነበር act የሚያደርገው። ከዛ ካመጣሁት በኋላ ከእሷ ጋር አንዳንድ ነገር እንዳለው ሰማሁኝ ነው የምትለው፣ ሰማሁኝ። ከመጣ በኋላ ግን አብሬው ለመቀጠል ፍላጎት አጣ፣ ውስጤ መውደዴ ጠፋ፣ አልወደውም። ግን አንድ ድሮ ገጠር እያለ የምወደው አንድ ወንድም ነበረ። እሱ ደግሞ በጌታ ነው፣ ይሄኛው በጌታ አይደለም። Just ተፈራርመዋል፣ ራሳቸው አብረው ኖረዋል ከዚህ በፊት ማለት ነው። ማንም ቤተሰብ የሚያውቅ የለም። ገጠር ያለው ልጅ ግን ጌታን ያውቃልና ፍቅሬ አሁን እዛ ወደ ሀገር ቤት ወዳለው ጋር ሄደ። ከሱ ጋር ማውራት ጀምሬያለሁኝ እና completely ወደዋለሁ ያን ልጅ አገር ቤት ያለውን። አጠገቤ ያለው ደግሞ አንዳንድ ነገር ባጠፋም እንኳን ምህረት እንድታደርግልኝ እለምናለሁ ብሎ በጣም ነው የሚያለቅሰው። በጣም ምህረት ይጠይቀኛል። ስለዚህ ይሄን ልጅ አልፈልግም ብዬ ignore አድርጌ አገር ቤት ካለው ልጅ ጋራ እሱም ክርስቲያንም ስለሆነ አብሬ relationship ብቀጥል ኃጢአት ይሆንብኛል ወይ? ይሄስ ፊርማ በእግዚአብሔር ፊት ይታወቃል ወይ? ምን ላድርግ የምትል ነው ልጅ።
መልካም። ሌላም ጥያቄ ካለ አንድ ላይ እንድንመልስ እሱንም አስከትይና ሁለቱንም አንድ ላይ ልመልስ አንቺን ብዙ ከማቆይ ፀሐይ።
እሺ፣ ከዛም ደግሞ አንዲት እህት ያለችው አሁን ባለትዳር ነኝ፣ የሶስት ልጆች እናት ነኝ እና አንድ ጓደኛዬ ነበረ። በትዳር ሳይሆን ዝም ብለን 8 ዓመት 9 ዓመት አብረን ኖረናል አገር ቤት ከዚህ በፊት እና በጣም ነው የምንዋድደው። Just በሃይማኖት case ተለያየን። ተለያይተን እኔም ወደ ውጭ መጣው። አሁን የልጆች አባት ጋር ኖራለሁ እና ያንን ወንድም አላስበውም። አንዳንዴ ግን በህልሜ ይመጣል። በህልሜ የመጣ ጊዜ እታወካለሁኝ፣ እረበሻለሁኝ፣ ባለቤቴን ጠላዋለሁ። ይሄንን ልክ አሁን ቅድም እንዳልከው ማለት ነው የድሮውን ጓደኛዬን እያሰብኩ ልቤ ወደዛ ይሄዳል። ከዛ በኋላ ደግሞ እባንንና ደግሞ ተመልሼ ንስሐ ደግሞ እገባለሁ ጌታን በደልኩ ብዬ። ስለዚህ ህልም በመጣ በመጣ ሰዓት እየታወቅኩኝ ወደዛም ልሄድ እያሰብኩኝ በመወላወል ውስጥ ነው ያለሁትና ህልም ውስጥ ከምን የተነሳ ነው? ምንስ ነው ማደርገው? ማለትም አሁን ካለው ከባለቤቴ ላይ ፍቅሬ እየቀዘቀዘ እየመጣ ነው ያለው እና ያ የጠፋው ጓደኛዬ 8 ዓመት ጓደኛዬን ስልኩን ፈልጌ ላገኝ እየከጀልኩኝ ነው። ምን ትመክሩኛላችሁ ያንን ከማድረጌ በፊት ነው የምትለው።
ያስፈራራችን ነው አይደለ? እሺ መልካም፣ thank you ፀሐዬ። ለሁለቱም መልስ ሰጣለሁኝ። በነገራችን ላይ ለሁለቱም የኔን ስልክ ብትሰጭና በስልክ ቢደውሉልኝና ጸሎት ባደርግላቸው ሌላ ተጨማሪ ምክር እዚህ አደባባይ ላይ የማይነገር ሌላ ምክር በግላቸውም ግሳጼም ጭምር ያስፈልጋልና የወንድም ግሳጼ፣ የአገልጋይ ግሳጼ። ስለዚህ ማግኘት ፈልጋለሁ። ስልኬን ስጫቸው።
እሺ ፓስተር፣ እሺ አደርጋለሁ።
Thank you ፀሐዬ፣ እግዚአብሔር ያክብርልኝ። ተባረኪ።
እሺ ተባረክ።
አሜን አሜን አሜን።
እከታተላለሁ። እሺ።
መልካም። ከዚህ ከመጨረሻው ጀምሬ ወደ መጀመሪያው ልምጣና ያቤሎን መስመር ላይ አየዋለሁኝ። እዛ lobby ው ጋር ሻይ ቡና እየጠጣ ነው እየጠበቀ ያለው። ስለዚህ ወደ እሱ እሄዳለሁ ትንሽ ቆይቼ። አሁን ግን ጥያቄውን ከዚህ ከመጨረሻው ልመልስ። እኔ አንዳንድ ጊዜ ይገርመኛል። አንደኛ ትዳር ከያዘ ሰው ቆፍጣና ነው መሆን ያለበት፣ serious ነው መሆን ያለበት። ያንኑ ትዳሩን ነው አጥብቆ መሄድ ያለበት እና የማይሰማን እኮ ነገር የለም። ይሰማኛል፣ የድሮ ጓደኛ ይሰማኛል፣ የዘንድሮ ይሰማኛል። ለእኛ ምንም የማይሰማን ነገር አለ? በመንገድ ላይ የሚያልፈው ስራ ቦታ ያለችው ሴት፣ ስራ ቦታ ያለ ሁሉ ነው የሚሰማን። ለተሰማን ሁሉ ጋር መስማማት ኃጢአት ነው። ስለዚህ no እያልን ነው መመለስ ያለብን። አንደኛ እኛ መንፈስ ቅዱስ በውስጣችን ያለ የእግዚአብሔር ሰዎች ነን። አንድ ሁለተኛ እንዲያው ምንም ባይኖርብን logically አያስኬድም። አንድ ሰው ከአንድ ሰው ጋር ነው መሆን ያለበት እና ይሄ ስጋችን የተሸከምነው ስጋችን የኛ ጠላታችን ነው እኮ በአንድ በኩል። ስለዚህ ጠላታችን ያመጣውን ሁሉ ወዳጅ አድርገን መቀበል የለብን፣ no ነው ማለት ያለብንና አሁን 8 ዓመቴ ነው በትዳር፣ ግን የድሮ ጓደኛዬ ትዝ ይለኛል፣ ስልኩን ፈልጌ ለመደወል እየዳዳሁ ነው። ምን ማለት ነው ይሄ? የኔ እህት ችግር ውስጥ እየገባሽ ነው። ስለዚህ ማቆም ነው ያለብሽ። ሁሉን ነገር ስልኩንም እጅሽንም ሰብስበሽ ወደዚህ ወደ ትዳርሽ ተመልሰሽ የራስሽ ትዳር ጋራ መጣበቅና እሱን መውደድ ነው ያለብሽ። ይሄ ልቅ የሆነውን ፍላጎታችንን ከለቀቅነው እኮ አጠገባችን የያዝነው ሁሉ ነው የምንለቀው እና ያኛውን ስለምታስብ ይሄኛው መውደድ አልቻልሽም። ስለዚህ መሆን የለበትም። አንደኛ ልብ በይ፣ ሁሉ ነገር በሰላም የሚሆን አይደለም። እንደውም ወደዛኛው ራሱ ብትሄጂ ወደ ድሮ ጓደኛሽ ለጊዜያዊ ስሜት ነው እንጂ አይፈልግሽም። ለምን እቺ ለባሏ ያልታመነች፣ ለልጆቿ አባት 8 ዓመት ለኖረችው ያልታመነች ለእኔስ ቢሆን መቼ ትሆናለች ብሎ የስጋ ፍላጎቱን ከተጫወተብሽ በኋላ እሱም አይፈልግሽም። ምክንያቱም አንደኛ 8 ዓመት አግብተሽ ነው የከረምሽው። ሁለተኛ ለባልሽ ያልታመን ለእሱ ያልታመነች ለእኔም አትሆንም፣ እግዚአብሔርን ያልፈራች እኔንም አትፈራኝም አታከብረኝም ብሎ ከተወሰነ ጊዜ በኋላ እሱም ይተውሻል። ስለዚህ መሀል ላይ ቀረሽ ማለት ነው። ስለዚህ ገና ከመጀመሪያው ይሄ አልጠግብ ያለው ፍላጎትሽን no ብለሽ ወደ ትዳርሽ ተመለሽ። በዚያ ላይ ደግሞ ጸሎት ያስፈልግሻልና ጸሎት ደግሞ እናደርግልሻለን፣ ደውይልኝ ማለት ነው። ወደ መጀመሪያው ሲሄድ የመጀመሪያው እህታችን እንግዲህ አጠገቧ ያለው ጓደኛዋ ባሏ ማለት ይቻላል already አገር ቤት እያሉ አብረው ኖረዋል። ባልና ሚስቶች እንደሆኑ ነው እኔ የማውቀው። ምክንያቱም ሰው በፈቃደኝነት አብሮ ተስማምቶ የግብረ ስጋ ግንኙነት ከፈጸመበት ጊዜ ጀምሮ ባልና ሚስት ሆኗል። ምንም ሰርግ ባይኖርም፣ 9 በሬ ባይጣልም፣ 8 8 ሚዜ ባይኖርም already በእግዚአብሔር ፊት ባልና ሚስት ሆናቸዋል። ስለዚህ እኔ የምመክርሽ ምንድነው፣ ይሄ ድሮውን እንደዚህ የዘንድሮውን የሚለውን ትቶ ከዚህ ሰው ጋራ ተስማምቶ መኖር ነው። አይ እኔ አልወደውም የምትይ ከሆነ መውደድ በመቀራረብና አእምሮን በማሳመን ይመጣል። እንደዚህ በይ፣ እኔ ስንት ሺህ ዓመት ነው የምኖረው በዚህ ምድር ላይ? ሺህ ዓመት አልኖርም፣ ጥቂት ዘመን ነው የምኖረው። ጥቂት ዘመን ስኖር ደግሞ እግዚአብሔርን አስደስቼ ትዳሬን አስደስቼ በትዳሬ ተደስቼ ነው መኖር ያለብኝ። ስለዚህም ብለሽ አእምሮሽን ማሳመን ነው አንደኛው ማለት ነው። ሁለተኛው ደግሞ ምንድነው? ልብ በይ፣ እሱ ይቅርታ እየጠየቀሽ አጥፍቻለሁ፣ ብዙ ነገር በድዬሻለሁ፣ አሁን ካንቺ ጋር መኖር እፈልጋለሁ እያለ መወደድ ራሱ ትልቅ ጸጋ ነው። ይሄንን ገፍተሽ ረግጠሽ መሄድ የለብሽም።
ምን ነው አንቺ አይደለሽ ዋጋ ከፍለሽ ያመጣሽው እዚህ ድረስ ማለት አንቺ ጋር እንዲኖር። ስለዚህም አሁንም እኔ የምመክረው ምንድን ነው፣ ከእሱ ጋር ወደፊት የምትቀጥይበት መንገድ ቢኖር፣ ያኛው አገር ቤት ያለው በምን አይነት ሁኔታ እንደሆነ አታውቂም። ደግሞ ሌላ ዝሙት ነው። Already እኮ ከዚህ ሰው ጋራ ዝሙት በትዳር ውስጥ ሆነሽ ወሲብ እየፈጸምሽ ነው ያለሽው እኮ፣ አሁንም እንኳ አጠገብሽ ነው ያለውና ማለት ነው። ድሮም አብረሽ ኖረሻል ማለት ነው። ስለዚህ እኔ የምመክርሽ ምንድን ነው፣ ከዚህ ሰው ጋራ ብትቀጥይ ነው። ግን ሌላ ደግሞ ምክር ያስፈልግሻል፣ ጸሎት ያስፈልግሻል። ደውይልኝ እቴ። እግዚአብሔር የተመሰገነ ይሁን። ሌላው መናገር የምፈልገው በዩቲዩብ ላይ አንድ አዲስ አሰራር አምጥቻለሁኝ። ያ ምንድን ነው? ዩቲዩብ ብዙ ጊዜ የ2 ሰዓቱን post ሳረገው ይህን ያህል ስለማይችል ይቆራርጠዋል እና አንዳንዱን ያጠፋውና የ23 ደቂቃ የ30 ደቂቃውን ብቻ ነው የሚያስቀምጠው እና ብዙ እስካሁን ሳላውቅ ቆራርጦ አውጥቶታል። ስለዚህ ከዚህ በኋላ ምን አደረግኩ? ከባለፈው ሳምንት ጀምሮ በአምስት part ከፍዬ ነው የማስቀምጥላችሁ ዩቲዩብ የምትከታተሉ ሰዎች። Part 1 ከ23 እስከ 30 ደቂቃ ባለው ውስጥ ነው የማደርገው። ከ30 ደቂቃ በታች እያደረግኩኝ እስከ part 5 ድረስ አቀርብላችኋለሁ ማለት ነው። እና ስለዚህ በየቀኑ ነው የማቀርብላችሁ። ደግሞ ሌላው ደግሞ ምንድነው ያሰብኩት፣ አንድ ጊዜ ሁሉንም ስጭንባቸው ሰዎቹ ትን እያላቸው ተቸግሬ ያለሁኝ እና አንዱን ብቻ ሰምተው ሌላው ያው ይመስላቸውና ሳይሰሙት የሚቀጥለው ሳምንት ማክሰኞ ይደርሳል ማለት ነው። ስለዚህ ምን አደረግኩ? Part 1ን አሁን ዛሬ ማታ አለቅላችኋለሁ ማለት ነው። ይሄን ፕሮግራም ስጨርስ ከ4 ሰዓት በኋላ part 1 እንለቃለሁ ማለት ነው። እንደገና part 2 ን Wednesday ላይ ለቃለሁ፣ ረቡዕ ላይ። Part 3 ን ሐሙስ ላይ ለቃለሁ ማለት ነው፣ Thursday። Part 4ን ደግሞ Friday ላይ፣ አርብ ላይ ለቃለሁኝ ማለት ነው። Part 5 እና የእግዚአብሔር ቃል የመጨረሻው ደግሞ ቅዳሜ ማታ እለቅላችሁና እስከ ማክሰኞ ድረስ እንደዚህ እያደረጋችሁ እናንተም ጊዜ ይኖራችኋል ማለት ነው። ማለት ውሃ የጠማው ሰው ውሃ ሲጠጣ በጣሳ፣ በሽክና ወይም በሃይላንድ ወይ በሆነ ኮንቴነር ውሃ ሲጠጣ ጠምቶታል። በአንድ ጊዜ ግን እንትን ቢለው ብትን ብሎ ትን ነው የሚለው በጠቅላላ በቃ። ግን ቀስ እያለ ነው መጠጣት ያለበት እና ልክ እንደዚያ ነው። በአንድ ጊዜ ብትን ቢያደርገው በቃ አይሆንም። ስለዚህ እኔም እሱን ስለተረዳሁኝ part 1 ን አይታችሁ የለም እንዳትሉ ወይም ዩቲዩብ ላይ የለም ሌላው እንዳትሉ በየቀኑ check አድርጉ ማለት ነው። በየቀኑ ከ part 1 እስከ part 4 ልክላችኋለሁ። Part 5 የእግዚአብሔር ቃል ነው። እሱንም ቅዳሜ ማታ post አደርገዋለሁ። ስለዚህ ከማክሰኞ ማታ ጀምሮ እስከ ቅዳሜ ማታ ድረስ ከ part 1 እስከ part 5 ማለት ነው post አደርገዋለሁ። በዚህ መሰረት ተከታተሉ። አዲሱ አሰራር ይሄ ነው የሚለውን በዚያው ለማስታወቅ ነው። ስለዚህ subscribe አድርጉ። ይህን ስትመለከቱ subscribe አድርጉ። Subscribe ማለት ዩቲዩብ ከፍቶ ማየት አይደለም። አንዳንዶች ፓስተር ዩቲዩብ ከፍቼ አይቼሃለሁ subscribe አድርጌያለሁ ይላሉ። Subscribe ማድረግ ማለት ከታች ቀዩን መጫን ነው። ጥቁር ካልሆነ ከታች ያለው ቀዩ ከሆነ still አላረጋቸውም ማለት ነው። እና አንድ እህት አድርገሻል ወይ አልኳት። አዎ ዩቲዩብ ከፍቼ እያየሁህ ነው አለች። Subscribe አድርገሻል ወይ ስላት የት ነው ያለው subscribe አለች። እስቲ ወደ ታች subscribe የሚል ፈልጊ ስላት ከታች አየች እና እሱ ቀይ ነው ጥቁር ስላት ቀይ ነው አለች። አዎ subscribe አላረገችም። ስለዚህ subscribe ማለት ቀዩን መጫን ነው። ጥቁር ይሆናል ወይም gray አይነት ይሆናል። ከዛ ደግሞ የደወል ምልክት አለች። እሷን ስጫን ሁል ጊዜ እኔ በማስተምርበት ወይም በምጭንበት post በማረግበት ጊዜ ራሱ ወደ እናንተ page ይመጣና ያስታውሳችኋል ማለት ነው። በዚያ ሁኔታ እናንተም ተጠቃሚ ትሆናላችሁ። ዩቲዩብም በፍጥነት የእኛን ትምህርት ያሰራጨዋል፣ አብሮን ከኛ ጋር ይሰራል ማለት ነው። ስለዚህም ባካችሁ subscribe አድርጉ። Subscribe ማለት ቀዩን መጫን ነው። ቀዩ ደግሞ ታች ነው የሚገኘው። Subscribe ማለት ቀዩን መጫን ነው። ቀዩ ደግሞ ታች ነው የሚገኘው። አዎ ትስቃላችሁ። Subscribe አድርጉ። ጌታ ይባርካችሁ። ሁላችሁንም ወዳችኋለሁ።